እንደምን አምሽታችኋል። የኢቲቪ ዜና 57 ነው። የኢትዮጵያ ቴሌቪዥን መርጣችሁ ዜናችንን ስለምትከታተሉ እናመሰግናለን። ተመስገን በየነ ነኝ። አረንጓዴ አሻራ የቀጠናው ሀገራት አንድ የትብብር መስክ እንዲሆን ኢትዮጵያ እየሰራች መሆኑን ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን ተናገሩ። ኢትዮጵያ የአረንጓዴ ዘላቂ ልማትን ለማረጋገጥ እያከናወነች ያለውን የአረንጓዴ አሻራ ስራና የተገኙ መልካም ተሞክሮቿን ያካፈለችበት ውይይት በኒውዮርክ ተካሂዷል። ተስፋዬ ጫኔ ተከታትሎታል።
ኢትዮጵያ የአረንጓዴ ዘላቂ ልማትን ለማረጋገጥ እያከናወነች ያለውን የአረንጓዴ አሻራ ስራና የተገኙ መልካም ተሞክሮዎችን ያካፈለችበት ውይይት በኒውዮርክ ተካሂዷል። ከ77ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ጎን ለጎን የኢትዮጵያ መንግስት ከመንግስታቱ ድርጅት የልማት ፕሮግራም ጋር በመተባበር ባዘጋጁት መድረክ ላይ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ንግግር አድርገዋል። አቶ ደመቀ በንግግራቸው የዓለም የአየር ንብረት ለውጥ በኢትዮጵያ ብሎም በአፍሪካ ቀንድ ዘላቂ ልማትና የምግብ ዋስትናን ለማረጋገጥ እንዲሁም ድህነትን ለማስወገድ በሚደረገው ጥረት ላይ ከፍተኛ ተግዳሮት መደቀኑን ገልጸዋል። በከተማና በገጠር የሰዎች ፍልሰት እንዲባባስ ማድረጉንም ነው የጠቀሱት።
Across the globe, including us in the Horn of Africa, flooding, wildfire, unprecedented heat waves and increased desertification.
እኛን ጨምሮ በምስራቅ አፍሪካና በአጠቃላይ በመላው ዓለም የሚገኙ ህዝቦች በአስቸጋሪ የአየር ንብረት ለውጥ ምክንያት በጎርፍ፣ በድርቅ፣ በሰደድ እሳትና በበረሃማነት እየተጎዱ ይገኛሉ።
Scientific studies have anticipated these conditions.
ጥናቶች እንደሚያመለክቱት ይህ መሰሉ አደጋ ተጠናክሮና ተደጋግሞ እንደሚቀጥል ነው።
The surprising part is that these are happening so soon and with such high.
በኢትዮጵያም በአየር ንብረት ለውጥ ምክንያት በተለያዩ አካባቢዎች አደገኛ ድርቅ ተከስቷል። ይህ የአየር ንብረት ለውጥ ታዲያ ኢትዮጵያ ለድህነት ቅነሳ እያደረገች ያለችውን ጥረት ላይ አሉታዊ ተጽዕኖም እያሳደረ ይገኛል።
In Ethiopia, climate shocks are causing severe drought.
ችግሩን ለመቅረፍ የኢትዮጵያ መንግስት ፖሊሲና ስትራቴጂዎችን በመንደፍ በሁሉም ደረጃ ያሉ የማህበረሰብ ክፍሎችን አስተባብሮ የአየር ንብረት ለውጥን የመከላከልና የማጣጣም ስራዎችን በማከናወን ላይ መሆኑን አመልክተዋል። ግላስኮ ላይ ተካሂዶ በነበረው 26ኛው የዓለም የአየር ንብረት ለውጥ ጉባኤ ላይ እንደ አውሮፓውያኖቹ የዘመን ቀመር እስከ 2030 የደን ምንጣሩና የመሬት መራቆትን ለመቀልበስ የተላለፈውን ውሳኔ ተከትሎ ኢትዮጵያ 22 ሚሊዮን ሄክታር የተራቆተ መሬትን እንዲያገግም ለማድረግ እንዲሁም የደንና የብዝሃ ሕይወትን ለመጠበቅ ቃል በገባችው መሰረት እየሰራች መሆኑን ተናግረዋል።
Ethiopia has pledged to restore conserving its forests and biodiversity.
ኢትዮጵያ 22 ሚሊዮን ሄክታር ገደማ የሚሆን የተጎዳ መሬትን መልሶ እንዲያገግም ለማድረግና ስነ ምህዳሩን ለማሻሻል እቅድ ነድፋለች።
We started our massive greening initiative, the Green Legacy Initiative in 2018.
በዚህም በፈረንጆቹ 2018 የአረንጓዴ አሻራ መርሃ ግብርን በሰፊው ጀምረናል። በዚህም በየዓመቱ ከ20 ሚሊዮን በላይ የሚሆኑ ዜጎች ጥሪውን ተቀብለው እየተሳተፉም ይገኛሉ።
Ethiopians from all life responded to the call.
ባለፉት 4 ዓመታት የተለያዩ ዝርያ ያላቸው 25 ሚሊዮን ገደማ ዛፎችን መትከል ችለናል።
Over 20 million citizens taking part in the Green.
አረንጓዴ አሻራ መርሃ ግብር የቀጠናው ሀገራት አንድ የትብብር መስክ መሆን እንዳለበት ያመለከቱት አቶ ደመቀም ዓለም አቀፉን የአየር ንብረት ለውጥ ተጽዕኖን በመከላከሉ ረገድ የቀጠናው ሀገራትን ትብብር ለማጠናከር ኢትዮጵያ የአረንጓዴ አሻራ ተነሳሽነትን ወደ ጎረቤት ሀገራት ለማስፋፋት ጭምር እየሰራች መሆኑን ጠቁመዋል። ባለፈው ዓመትም በጎረቤት ሀገራት የዛፍ ችግኞች እንዲተከሉ መደረጉን አስታውሰው በተመሳሳይ በተያዘው ዓመትም እንደሚከናወን ጠቁመዋል።
In strengthening regional cooperation to fight the adverse impact of climate change to neighboring countries.
ኢትዮጵያ የጀመረችውን የአረንጓዴ አሻራ መርሃ ግብር ወደ ሌሎች ሀገራት በማስተዋወቅ ቀጠናዊ መስተጋብርን ለማጠናከር እየሰራች ነው።
Last year, Ethiopia provided quality seedlings of preference to some of the neighboring countries and plans to do the same in the years to come.
ባለፈው ዓመት ለምሳሌ የተለያዩ የዛፍ ዝርያዎችን ወደ ጎረቤት ሀገራት በመላክ ተግባራዊ ለማድረግ ሞክረናል። የምስራቅ አፍሪካ ሀገራት የአየር ንብረት ለውጥ ከፍተኛ ተጠቂ በመሆናቸው መሰል የጋራ ትብብር አስፈላጊነቱ የላቀ ነው ማለት ይቻላል።
This is important because countries in the Horn of Africa are among the most vulnerable.
የመንግስታቱ ድርጅት የልማት ፕሮግራም የአፍሪካ ዳይሬክተር የሆኑት አሁና ኢዛኩንዋ በተወካዮቻቸው በኩል ባደረጉት ንግግር የአረንጓዴ አሻራ ኢኒሼቲቭ የእስካሁን ስኬት ኢትዮጵያ ግዙፍ የልማት እቅዶችን በተሳካ ሁኔታ የመፈጸም አቅሟ ከፍ ያለ ደረጃ ላይ መድረሱን ያመላከተ ነው ብለዋል።
We understand that the government is now moving into the second and even more ambitious phase. We applaud those efforts and offer UNDP's continued support in mobilizing support and raising global attention to this low-cost but high-impact community-driven experiment in sustainable forest management.
የኢትዮጵያ መንግስት አሁን ላይ ወደ ሁለተኛውና በእጅጉ ተስፋ ሰጪ ወደ ሆነው የአረንጓዴ አሻራ ምዕራፍ እየተሸጋገረ መሆኑን ተገንዝበናል። ይህንን ጥረት በእጅጉ እናደንቃለን። የልማት ፕሮግራሙ ይህንን ትልቅ አጀንዳ በገንዘብና ሌሎችም እንዲያውቁት በማድረግ በኩል እገዛ ያደርጋል።
In this connection, UNDP has agreed to partially co-finance the efforts of the Ethiopian.
ምክንያቱም መርሃ ግብሩ ዘላቂ የልማት ግቦችና የደን ጥበቃ ላይ ጉልህ አበርክቶ ያለው በመሆኑ ነው።
ሌላው በመድረኩ ንግግር ያደረጉት የአረንጓዴ አሻራ ኢኒሼቲቭ ቴክኒክ ኮሚቴ አስተባባሪ ዶክተር አደፍርስ ወርቁ መርሃ ግብሩ አዳዲስ የስራ ዕድሎችን በመፍጠር ረገድ ትልቅ አስተዋጽኦ እያበረከተ እንደሚገኝ መናገራቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል።
ይህ በእንዲህ እንዳለ ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን ሪፖርት በሰብአዊ መብት ስም ፖለቲካዊ ፍላጎቶችን የማስፈጸም ተልዕኮ እንዳለው በጄኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ተናግረዋል። በጄኔቫ በተካሄደው የመንግስታቱ ድርጅት የሰብአዊ መብቶች ምክር ቤት ጉባኤ ላይ የተሳተፉ የሀገራት ተወካዮችም ሪፖርቱ ፖለቲካዊ ጫና ያለበትና የኢትዮጵያ መንግስት በሰብአዊ መብት ጥሰት የሚሳተፉት ላይ እየወሰደ ላለው እርምጃ እውቅና ለመንፈግ ታስቦ የተዘጋጀ ነው ሲሉ ገልጸውታል። ንብረት የተሆነም
የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን በኢትዮጵያ ላይ ያወጣውን ሪፖርት አዳምጧል። በሪፖርቱ ላይ የመንግስትን አቋም ያቀረቡት በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ሪፖርቱ በሰብአዊ መብት ስም ፖለቲካዊ ፍላጎቶችን ለማስፈጸም ጥረቶች የተደረገበት ነው ብለዋል።
Ethiopia has been the subject of unfair and biased scrutiny at this august body for more than a year now.
ኢትዮጵያ ከአንድ ዓመት በላይ በተባበሩት መንግስታት ድርጅት የሰብአዊ ምክር ቤት ኢፍትሐዊና ፖለቲካዊ ዓላማ ያለው ጫና ሲደረግባት ቆይቷል።
The activities around this article seems to be driven by a politically motivated and slanted narrative.
መንግስት፣ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን የጋራ ምርመራን መሰረት ያደረገ እርምጃ እየወሰደ ባለበት ወቅት ኢትዮጵያ ላይ የሚደረጉ የሐሰት ዘመቻዎች ሊቆሙ ይገባል።
Such misguided campaign against Ethiopia must stop at a time the government of Ethiopia is implementing the recommendations of the Joint Investigating Team.
ኢትዮጵያ በዓለም አቀፍ ሰብአዊ መብት ህጎች ላሉባት ግዴታዎች ተገዢ ናት።
Ethiopia abides by international human rights and international humanitarian law obligations.
የሽብር ቡድኑ በሀገር ሉዓላዊነት ላይ አደጋ ለመጣል እየሰራ ባለበት ሁኔታ ውስጥም ኢትዮጵያ ለሰብአዊ መብቶች መከበር ቁርጠኛ ነች።
Even at a time the country is confronting an insurrectionist armed group that has endangered the sovereignty and territorial integrity of the country, Ethiopia remains firmly committed to human.
የሽብር ቡድኑ በህዝብ ከተመረጠው መንግስትና እያስመዘገባቸው ካሉ ውጤቶች በተቃራኒው እየተጓዘ ስልጣን በኃይል ለመያዝ እየሰራ ይገኛል።
አምባሳደር ዘነበ ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን ሪፖርት አሸባሪው ህወሓት በአማራና አፋር ክልል የፈጸመውን ጭፍጨፋም አላካተተም፣ በዚህም ለሽብር ቡድኑ ወገንተኝነቱን አሳይቶበታል ብለዋል።
The TPLF bluntly violated the humanitarian truce, reigniting the conflict. It stole fuel the sea for the delivery of humanitarian aid.
አሸባሪ ህወሓት ለሰብአዊነት ሲባል የተደረሰውን የተኩስ አቁም ስምምነት በመጣስ ጦርነት ቀስቅሷል።
It is
ለእርዳታ የቀረበ ነዳጅም በመዝረፍ ለውጊያ ውሏል።
that the Commission tries to make the government sound like a culprit in this scenario.
እውነታው ይህ ሆኖ ሳለ የኮሚሽኑ ሪፖርት መንግስትን ወንጀለኛ ለማድረግ ጥረት ያደረገ ነው።
We believe there should be accountability and safeguard to ensure that humanitarian aid will not be diverted to advancing the aggression of the TPLF.
የሽብር ቡድኑ በአማራና በአፋር በንጹሐን ላይ የፈጸመውን ጭፍጨፋ ኮሚሽኑ በሪፖርቱ ሊያካትተው ይገባው ነበር። የሽብር ቡድኑ ህጻናትን ለጦርነት ማሰማራቱና ከጎረቤት ሀገራት ተሰደው በስደተኛ ጣቢያ ያሉ ዜጎችን በማስገደድ ለውጊያ ማሰማራቱም ጭምር በሪፖርቱ አልተካተተም።
The Commission could have investigated atrocities committed by the TPLF in Amhara and Afar region.
ይህም ኮሚሽኑ ገለልተኛ እንዳልሆነ ማሳያ ነው።
However, it only
የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽንና የኢትዮጵያ ሰብአዊ መብቶች ኮሚሽን የጋራ ምርመራ አባላት ስራዎችን ውድቅ ለማድረግም ሪፖርቱ ጥረት አድርጓል ብለዋል አምባሳደሩ። ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን ሪፖርትን ቻይና፣ ሩሲያ፣ ደቡብ ሱዳን፣ ሰሜን ኮሪያ፣ ኩባና በርካታ ሀገራት ሰላምን ለማምጣት እድል የማይሰጥ ወገንተኛ ነው በሚል ተቃውመውታል። ሪፖርቱን የተቃወሙ ሀገራት ተወካዮችም ሪፖርቱ ፖለቲካዊ ጫና ያለበትና መንግስት በሰብአዊ መብት ጥሰት የሚሳተፉት ላይ እየወሰደ ላለው እርምጃ እውቅና ለመንፈግ ታስቦ የተዘጋጀ ነው ብለዋል።
And it is potentially to duplicate the work already done by the joint investigation of
ዓለም አቀፉ የሰብአዊ መብቶች የባለሙያዎች ኮሚሽን ኢትዮጵያ ላይ ያወጣው ሪፖርት የፌዴራል መንግስቱ የጀመረውን በሰብአዊ መብት ጥሰት ላይ የተሳተፉ አካላትን ተጠያቂ ለማድረግ እየሰራ ያለውን ስራ የሚያበላሽ ነው።
the Office of the High Commission in Ethiopia direct affected ongoing measures taken by the government of Ethiopia to ensure accountability.
እኛ ሰላማዊ ውይይት ነው ድጋፋችን።
We encourage all parties.
Groupe africain prend note du rapport de la Commission internationale d'experts des droits de l'homme sur l'Éthiopie. Lors de la dernière session, le groupe rappelle qu'il a encouragé la discussion entre le gouvernement éthiopien et la Commission et a conseillé cette dernière d'utiliser les orientations fournies dans la résolution pour répondre aux préoccupations de l'Éthiopie afin de compléter les efforts nationaux ainsi que ceux sous l'égide de l'Union africaine.
ዓለም አቀፉ የሰብአዊ መብቶች የኤክስፐርቶች ኮሚሽን ያቀረበው ሪፖርት ከዚህ በፊት የመንግስታቱ ድርጅት የሰብአዊ መብቶች ከፍተኛ ኮሚሽን ጽህፈት ቤትና የኢትዮጵያ የሰብአዊ መብቶች ኮሚሽን በጋራ ያጠኑትን ጥናትና ውጤት መሰረት ያደረገ አይደለም። ኮሚሽኑ ከተግባርና ኃላፊነቱ ውጭ በሆነ መንገድ ነው ሪፖርቱን ያወጣው።
Dans ce contexte, le groupe africain rappelle la décision du Conseil des droits de
የመንግስታቱ ድርጅት የምርመራ መስፈርቶችን ያሟላ ሊሆን ይገባው ነበር።
የሽብር ቡድኑ በሀገር ሉዓላዊነት ላይ አደጋ ለመጣል እየሰራ ባለበት ሁኔታ ውስጥም ቢሆን ኢትዮጵያ ለሰብአዊ መብቶች መከበር ቁርጠኛ ሆና ሳለ ኢትዮጵያ ላይ የሚደረጉ የሐሰት ዘመቻዎች ሊቆሙ እንደሚገባቸውም አምባሳደር ዘነበ ከበደ ተናግረዋል።
በተያያዘ ርዕሰ ጉዳይ አንዳንድ ምዕራባውያን ሀገራትና ተቋማት የኢትዮጵያን እጅ ለመጠምዘዝ በተለያዩ ጊዜያት ጫናዎችን ቢያደርጉም ሊሳካላቸው ግን አልቻለም። እነዚህን የውጭ ጫናዎችን ለመመከት በዲፕሎማሲው ረገድ እየተሰሩ ያሉ ስራዎች ተጠናክረው ሊቀጥሉ እንደሚገባም ነው በባለሙያዎች ዘንድ የተጠቆመው። ተስፋዬ ለሜሳ ዝርዝር አለው።
ባለፉት 5 ዓመታት እንደ ኢትዮጵያ የውጭ ጫና የደረሰበት ሀገር የለም እስከሚያስብል ድረስ አንዴ በታላቁ የኢትዮጵያ ህዳሴ ግድብ፣ በሌላ ጉዳይ ደግሞ በአሸባሪው ህወሓት ምክንያት በርካታ ጫናዎችን አስተናግዳለች። አንዳንድ ምዕራባውያን ሀገራት ተቋማትና ሚዲያዎቻቸው በተለይ አሸባሪውን ህወሓት በመደገፍ በምርጫ የተመረጠ መንግስት ቢሆንላቸው ከስልጣን ለማውረድ፣ ካልሆነም እንደፈለጉ የሚያዙት ስርዓት ለመመስረት ያለሙ ጫናዎችን በማድረግ ላይ ይገኛሉ። እነዚህ ጫናዎች ታዲያ ከማስጠንቀቂያና ከመግለጫዎችም ያለፉ ናቸው። ከዚህ በፊት ለኢትዮጵያ ይሰጡ የነበሩ የገንዘብ እርዳታዎችና ብድሮች እንዲቋረጡ ተደርገዋል። የተለያዩ የኢኮኖሚና ማህበራዊ ማዕቀቦችንም በመጣል ኃላፊነት የጎደለውን ተግባር በመፈጸም በግልጽ የሽብር ቡድኑን እየደገፉ፣ በሌላ መልኩ ደግሞ የኢትዮጵያ መንግስትን ለማንበርከክ ብርቱ ጥረት በማድረግ ላይ ናቸው።
ሲገዟቸው ለነበሩት አገሮች የፖለቲካ አጀንዳ አስፈጻሚ እንዲሆኑ ይፈለጋል። ኢትዮጵያ ግን ይህንን ነገር ኢትዮጵያ ውስጥ አይሰራም። ምክንያቱም አንደኛ ኢትዮጵያ በቅኝ ግዛት የተገዛች ሀገር አይደለችም። የሀገሯ ሉዓላዊነትና የሕዝቦቿ አንድነት ውስጥ በህዝቧ በተመረጠው መንግስት exercise እንዲደረግ ስለሚፈለግ ነው።
ጥቂት የምዕራባውያን ሀገራት ይህን ኢፍትሐዊ ተግባር ይፈጽሙ እንጂ በሚዲያ ተቋሞቻቸው አማካኝነት ሌሎች ሀገራትና ተቋማትም ተመሳሳይ እርምጃዎችን በኢትዮጵያ ላይ እንዲወስዱ ለማድረግ ያልሄዱት ርቀት የለም። አንዳንድ ምዕራባውያን ሀገራትና ተቋማት እነዚህን ሁሉ ጫናዎች በኢትዮጵያ ላይ ቢያደርጉም ኢትዮጵያውያን ግን በእነዚህ ፈተናዎች ውስጥ አልፈው እንደ ብረት እየጠነከሩ ሀገራቸውን ከውጭ ጫና ለመመከት ከመቼውም ጊዜ በላይ እየተባበሩና በአንድነት የቆሙበት ወቅት ሆኗል። ከሀገር ውስጥ የሕዝብ ዲፕሎማሲ ጀምሮ እስከ ዓለም አቀፍ ድረስ ለሀገራቸው ዘብ በመሆን ሁሌም ኢትዮጵያውያን ከተባበሩ ታሪክ መስራት እንደሚችሉ ለዓለም ያስመሰከሩበትን በዲፕሎማሲው መስክ ጠንካራ ስራ እየሰሩ ነው። በጫናዎችና በማዕቀቦች የኢትዮጵያን እጅ ለመጠምዘዝ ያደረጉት ጥረት ያልተሳካላቸው አንዳንድ ምዕራባውያን ሀገራት ተቋማትና ሚዲያዎቻቸው በቅርቡ ደግሞ በአዲስ መንገድ ብቅ ብለዋል። በሰሜኑ ጦርነት ተከስተዋል በተባሉ የሰብአዊ መብት ጥሰቶችን ሰበብ በማድረግ የዓለም አቀፍ ሰብአዊ መብቶች የኤክስፐርቶች ኮሚሽን ያወጣው የምርመራ ውጤቶችን ምክንያት በማድረግ ጫና የማድረግ አድማሳቸውን እያሰፉ ኢትዮጵያን ለማንበርከክ ጥረታቸውን ቀጥለዋል። በመሆኑም ኢትዮጵያውያን ይበልጥ በመተባበር እነዚህን ጫናዎች መመከት እንደሚገባም ተጠይቋል።
ምንም እንኳ ልዩነቶች ቢኖሩ እነኚህ ልዩነቶች ለጊዜው ረገብ ማለት አለባቸው። ተፎካካሪ ፓርቲዎች የሚወክሉትን ማህበረሰብ ማንቃት አለባቸው። ዲያስፖራው በጣም ይህንን ጸረ ኢትዮጵያ እንቅስቃሴ በተለያዩ ዓለም አቀፍ መድረኮች ላይ መግለጽ አለበት።
እነዚህን ኢፍትሐዊ ጫናዎች በመመከት ረገድ እውነታውን ለዓለም አቀፍ ማህበረሰብ በማሳወቅና የሽብር ቡድኑን ሴራዎች በማጋለጥ የተጀመሩ የዲፕሎማሲ ስራዎች በሀገር ውስጥም በውጭ ሀገራት ባሉ ኢትዮጵያውያን ተጠናክረው ሊቀጥሉ ይገባል።
በዚሁ በኢቲቪ ዜና 57 ላይ ስቱዲዮ ጋብዘን በጉዳይ ላይ የጠየቅናቸው በውጭ ጉዳይ ኢንስቲትዩት የዓለም አቀፍ ድርጅቶች ጉዳይ ተመራማሪው አቶ ተስፋዬ ባይሳ አንዳንድ ምዕራባውያን ሀገራት ዓለም አቀፍ ተቋማትን እንደ መሳሪያ በመጠቀም የኢትዮጵያን መንግስት እጅ ለመጠምዘዝ እየሰሩ መሆናቸውን ነግረውናል።
አንድን አገር ውስጥ ጣልቃ ለመግባት የሚያደርጉበት በነኚህ የዓለም አቀፍ ተቋማት ወይም ደግሞ በ UN እና በ UN specialized agency ዎች በኩል ነው። ይሄ ጣልቃ ገብነት እንግዲህ ለምንድን ነው? የኢትዮጵያን መንግስት የእጅ ለመጠምዘዝ በሚፈልጉት መንገድ፣ የኢትዮጵያ መንግስት እነሱ በሚሉት መንገድ እንዲሄድላችሁ ከመፈለግ እነኚህ ትልልቅ የ UN ኤጀንሲዎች ትልቅ መጠቀሚያ ሆኖ የተለያዩ አገራት ላይም ከዚህ በፊት ታይተዋል። ስለዚህ ያም ሌሎች አገሮች ላይ የታዩ ኢትዮጵያ ላይም የታየ ነው ማለት ይቻላል። So በአጠቃላይ ምንድነው purpose ኡ? የኢትዮጵያን national interest የሚጥል፣ violate የሚያደርግ እና የነሱ ፍላጎት ኢትዮጵያ ላይ እንዲሆን ለማድረግ እንደ መሳሪያ የሚጠቀሙበት ተቋም ነው እነኚህ ተቋማት።
አያይዘውም አንዳንድ ምዕራባውያን የኢትዮጵያ የግዛት አንድነት ላይ አደጋ ለመጣል የሚያሴሩትን ሴራ ለማክሸፍ ከመንግስት ጀምሮ ሁሉም ዜጋ በአንድነት መቆም አለበት ሲሉ ነው የዓለም አቀፍ ድርጅቶች ጉዳይ ተመራማሪው አቶ ተስፋዬ በይሳ የገለጹልን።
አገር ውስጥ ያለው በአጠቃላይ አንድነትን በመፍጠር የውጭ ጣልቃ ገብነትን መቀነስ ይቻላል። ሌላ ምናልባት የምሁራን ሚናም ትልቅ ነው። አገር ውስጥ ያሉ፣ ውጭ ሀገር ያሉ የምሁራን ኢትዮጵያ ላይ የሚደረጉ ትርክቶች፣ negative ትርክቶች፣ ለምሳሌ ግብጽ ስለ ኢትዮጵያ የሚጽፉ negative ትርክቶችን ይህንን መቀልበስ የሚችሉት ምሁራኖች ናቸው፣ ዩኒቨርሲቲዎች ናቸው። ዩኒቨርሲቲ ውስጥ ያሉ የ academic community፣ think tank ኦች፣ የተለያዩ ምርምር ተቋማት የኢትዮጵያ ላይ የሚደረገው የ negative ትርክትን counter የማድረግ በ publication ሊሆን ይችላል፣ ምናልባት በ international conference ን በማዘጋጀት ሊሆን ይችላል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ጎበዝ ከጦርነት ይበቅላል፣ ጎበዝ በጦርነት ይወድቃል። እናት አገር ላንቺ ክብር ያንቺን ጀግኖች ለነጻነት፣ ያንቺን ጀግኖች ለአርነት።
የሰሜኑ ኢትዮጵያን ጦርነት አሸባሪ ህወሓት እንደጀመረው እጁን ለመከላከያ ሰራዊት የሰጠ የሽብር ቡድኑ ጋዜጠኛ ፍጹም ጸጋዬ አጋለጠ። የትግራይ እናቶች ህፃናት ልጆቻቸውን ከአሸባሪ ህወሓት አደን የሚደብቁበት አጥተው እየተነጠቁ መሆኑንም ነው ጋዜጠኛው የተናገረው። ኢዜአ ዘግቦታል። ተስፋዬ ጫኔ ተከታትሎታል።
እጁን ለመከላከያ ሰራዊት የሰጠው የሽብር ቡድኑ ጋዜጠኛ ፍጹም ጸጋይ አሸባሪው ህወሓት በኢትዮጵያ ሕዝብ ላይ ያደረሰው በደል አልበቃ ብሎት ጦርነቱን በቆቦ በኩል ራሱ ጀምሮ የትግራይ ሕዝብ መንግስት ጦርነት ከፈተብኝ በማለት እያታለለ መሆኑን ገልጿል።
ውጊያ ጀመረብን ከፈተብን የሚል የውሸት ፕሮፓጋንዳ እየነፉ ራሳቸው እንደጀመሩ እኔ አውቃለሁ። መጀመሪያ በቆቦ ነው። ቆቦ ራሳቸው እንዳነሱ አውቃለሁ። ሳይነኩ ተነክተናል ብለው ውጊያ አነሱት። የዓለም ሕዝብ እንዲያውቅና ምክንያታዊ ቢስ እንትን እንዲያደርግ ምክንያት ቢስ ነው by the way። ዝሮ ዝሮ ግን ራሳቸው እንደጀመሩ ህዝቡ ደግሞ ይሄ ደግሞ የማይጠቅም ዓላማ እንደሆነ አውቄ እኔ አሁን እጄ ሰጥቻለሁ። ለዚህ ለማይጠቅም ዓላማ ብለው እያለቀ ያለው ለመከላከያ ሰራዊት እጅ ቢሰጥና ምክንያቱ ጀማሪ ራሳቸው ናቸው የሚጮሁ ያለው ደግሞ ራሳቸው ናቸው። አሁን ራሳቸው ጀምሮ ራሳቸው ይጮሃሉ። ምክንያቱ ውጊያ እንደሚሸነፉ ያውቃሉ።
በዚህም የትግራይ እናት ልጇን ከአሸባሪው ደብቃ ማስቀረት አትችልም። ምክንያቱም ሁሉም ቦታ በሽብር ቡድኑ ኔትወርክ የተሳሰረ በመሆኑ ከእይታቸው ማምለጥ አይቻልምና ይላል። በትግራይ ክልል ፈልጎ ለውጊያ የሚሰለፍ ወጣት የለም የሚለው ጋዜጠኛ ፍጹም ከሽብር ቡድኑ ኔትወርክ ለማምለጥ ዞንና ቀበሌ ቀይረው የሚሄዱ ህጻናትና ወጣቶችን ባሉበት ታድነው ታስረው ወደ ጦርነት እንደሚገቡም ገልጿል።
ገደነው እንጂ ወድ አይደለም ይወጣ ያለ የትም ልደበቅ አይችልም። የትም አገር ልትደብቀው እናቱ ልትደብቀው ብትፈልግም የት አትደብቀው። ምክንያቱ ከነሱ መነጽር ውጭ አለ። በኔትወርክ የተሳሰረ እንትን አላቸው። ምክንያቱ የተያያዘላቸው ማን ከማን የማን ልጅ ከማን እንደሄደ አንድ ጊዜ ቦታ ቀይሮ ቀበሌዎች ቀይሮ ወይ ዞን ቀይሮ ይኖራሉና ተሞከረ። ይሄ ለዚህ ደግሞ ተደረሱበት እዛ ሄዶ ነው ታስሮ የሚመጣ።
የትግራይ ህጻናትና ወጣቶች እየታደኑ ወደ ውጊያ እንዲገቡ ይገደዳሉ። ወደ ኋላ እንዳይመለሱም አሸባሪ ቡድኑ ገዳይ ስኳዶችን አዘጋጅቶም በጥይት ይጨፈጭፋቸዋል ሲልም ነው ትዝብቱን የሚናገረው። የሚዋጉት ከፊትና ከኋላቸው በጥይት ተከበው ሞትን ብቸኛ አማራጫቸው አድርገው መሆኑን ገልጾ ወደ ኋላ ሸሽታችኋል በሚል በህወሓት አመራሮች የሚገደሉ ወጣቶችን በዓይኔ አይቻለሁ ብለዋል።
ወጣቱ አሁን ተገዶ ነው ያለ። ወጣቱ አሁን እየሆነ ያለው ከኋላ ከተመለሰ ገዳይ ቡድን አለ፣ ግንባሩ በለው የሚል አመራር አለ። ለትግራይ ያልሆነ እስከ መቼ በለው ዝም ብለህ ግንባሩ ወደኋላ እንዳይመለስ ወጣቱ የረገፈ ያለ በአብዛኛው በመከላከያ ሰራዊት ሳይሆን በራሳቸው በነዛ አመራሮች ነው።
በትግራይ ክልል ሚዲያዎች የሚነገረውና መሬት ላይ ያለው ሀቅ ፍጹም የተለያየ መሆኑን ገልጾ የትግራይ ህዝብ ከዚህ የባሰ ስቃይ ስለማይደርስበት ማንኛውንም መስዋዕትነት ከፍሎ ከሽብር ቡድኑ አፈና መውጣት አለበትም ሲል ጠይቋል።
በችግር ላይ ችግር ነው ያለ በቃ ህዝቡ። ምክንያቱም የሚበላው የለ፣ የሚጠጣው የለ፣ የሚቀመስ የለውም። በዛ ላይ እንዳይበቃው እስራትም ልጅህ የታለ የተባለ የታሰረ ነው ያለ፣ የተጎዳ ነው ያለ፣ እንዳትናገር አፉ ታፍኖ ነው ያለ። ስለዚህ አሁንም የተከፈለ መስዋዕት ከፍሎ ህዝቡ ሆ ብሎ መውጣት አለበት። ምክንያቱም ነገ ልጅ የት አለ ብሎ መጠየቅ አይቀርም። ከሚጠይቅ ነገ ከሞተ በኋላ ከሚጠይቅ ሳይሞትና አሁን ሆ ብሎ ቢወጣ።
በትግራይ ክልል በርካታ ወጣቶች በአሸባሪው ህወሓት አመራሮች ከጦርነት ሸሽታችኋል በሚል ከኋላ መጨፍጨፋቸውንም ጋዜጠኛው ለመከላከያ ሰራዊት እጁን በሰጠበት ወቅት አብራርቷል።
የፊታችን ሰኞ መስከረም 16 የሚከበረውን የመስቀል ደመራ በዓል በሰላም ለማከናወን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከጸጥታ ኃይሎች ጋር በጋራ ለመስራት የሚያስችላትን ቅድመ ዝግጅት ማጠናቋን አስታወቀች። በመስቀል አደባባይ የሚከበረውን የመስቀል የደመራ በዓል የተሳካ እንዲሆንም የተለያዩ ስራዎችን የሚያስተናብሩ 11 ኮሚቴዎችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማዋቀሯን ነው የተናገረችው።
በአንድነትና በፍቅር ብቻ እንድናከብረው በቅድስት ቤተ ክርስቲያን ስም መልእክት ማስተላለፍ ፈልጋለሁ። ወደ መስቀል አደባባዩ ስንሄድ የመጀመሪያው አቋማችን ክርስቲያናዊ አለባበስ፣ ካህናት ለካህናት የተዘጋጀውን ልብስ በመልበስ፣ ምዕመናን፣ እናቶች፣ አባቶች፣ ሁሉም የሚመለከታቸው ወጣቶች እንደየተሰማሩበት የስራ በዝማሬ የተሰማሩ ለዝማሬ የተዘጋጀውን ልብስ፣ ለአገልግሎት በረከት ለመቀበል የሚመጡ ንጹሕ የሆነውን በእግዚአብሔር ፊት የሚለበሰውን ልብስ በመልበስ ወደ መስቀል አደባባዩ መምጣትን ገንዘብ ማድረግ ግድ ይላል። ከዚህ ጋር ወደ መስቀል አደባባይ ስንወርድ ወይም ሁሉም ወጣቱም አዛውንቱም ሲወርድ ስለ መስቀል የሚናገሩ፣ ስለ መስቀልም ሲናገሩ ሰላምንና ፍቅርን የሚያውጁ፣ አንድነትን የሚያስተጋቡ ጥቅሶች እንዲሆኑ ከጉዞ ውስጥ አንዱ ባንዲራችን ይሆናል። ባንዲራችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የወሰነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ በኩል የምታዩት ነው። ሁለተኛው ባንዲራችን በዚህኛው በኩል የምታዩት ባንዲራ ነው፣ የፌዴራል ባንዲራ ነው። ቤተክርስቲያንም ተገዢ ስለሆነች በሕግ ያለውን ባንዲራ አክብሮ መጠቀም፣ አክብሮ መያዝ መንፈሳዊም ስጋዊም ግዴታዋ ነው።
የፊታችን ሰኞ የመስቀል ደመራ በዓልን በሰላምና በአንድነት ለማክበር ምዕመናን ቤተ ክርስቲያናዊ መልእክቶችንና እንደዚሁም ደግሞ አለባበሶችን እንዲያከብሩ፣ ከቤተ ክርስቲያኗና ከፌዴራሉ ሰንደቅ ዓላማ ውጭ መያዝ እንደማይቻልም ቤተ ክርስቲያኒቱ በመልእክቷ ላይ አስተላልፋለች።
ሰላማዊ በዓል ማክበር እንዲችል ሁሉም ፍቅር የሰፈነበት በዓል እንድናከብር መንግስት ካዘጋጃቸው ካሰማራቸው የጸጥታ አካላት ወይም ልዩ ልዩ የፖሊስ አካላት ጋራ ከዚህ ከጠቅላይ ቤተ ክህነቱ ከተዋቀሩት የኮሚቴ አባላት ጋራ በጋራ በጥምረት በውህደት በአንድነት በመናበብ በዓሉን እንድናከብር ከመንግስት አካላትም ጋር በሰፊው ተነጋግረናል። እንደ ጠቅላይ ቤተ ክህነትም በሰፊው ከ2 ወራት በላይ ያስቆጠረ ስራን ሰርቷል።
ይህ በእንዲህ እንዳለ የመስቀል ደመራ በዓል በሰላም እንዲጠናቀቅ ከጸጥታ ኃይሎች ጎን ሆነን የድርሻችንን እንወጣለን ሲሉ የአዲስ አበባ ወጣቶች ተናገሩ። የአዲስ አበባ ከተማ አስተዳደር በወቅታዊ ጉዳይ ላይ ከከተማ ወጣቶች ጋር ውይይት አካሂዷል። ለአዲስ ሚዲያ ኔትወርክ ዘገባ ጥላሁን ካሳ።
እነዚህ ከአዲስ አበባ ከ11ዱም ክፍለ ከተሞች የተውጣጡ ወጣቶች ስለ መዲናዋና ሀገር ሰላም ነው የመከሩት። ለዘላቂ ሰላም ሁላችንም ድርሻ አለን ብሏል የከተማ አስተዳደሩ በወቅታዊ ሀገራዊ ጉዳይ ባዘጋጀው የውይይት መድረክ ላይ ተገኝተው።
ዛሬ በሰላም የገነባ ነው፣ ዛሬ በሰላም ያስቀጠለው ሀገር ነው። ነገ ሀገር ሆኖ እንድንኖርበት፣ እንድንጦርበት፣ እንድንጸልይበት፣ ልጅ እንድንወልድና ልጅ እንድናሳድግበት ሊያደርገን የሚችለው የወጣትነት ሚናችንን ዛሬ ሀገርን በመጠበቅ ከተወጣን ነው የሚል እምነት አለኝ።
በዓለም ቅርስነት የተመዘገበው የኢትዮጵያውያን ምልክት የሆነው የመስቀል በዓል በሰላም እንዲከበር እኛም የሰላም ዘብ ነን ብሏል ወጣቶቹም።
ቀጣይ የሚከበሩ የመስቀል በዓል የኢትዮጵያ ሕዝብ ብቻ አይደለም፣ በዓለም በዩኔስኮ ላይ የተመዘገበ ለአፍሪካም የዓለምም ቅርስ የሆነ ትላልቅ ሁነቶች ናቸው። ያንን ያለ አንድ ጠባሳ እንዲያልፍ አመራሩ ከፖሊስ አካላት ጋር ከጸጥታ አካላት ጋር እየተሰራበት ነው ያለው።
እነዚህ በዓላቶች በዩኔስኮ የተመዘገቡና ለሀገራችን ቅርስ ሆኖ የዓለም ሕዝብ ንብረት ናቸው። እንደ ሀገር ስንወስድ፣ እንደ አንድ ወጣት ስንወስድ የግሌ ንብረቴ ናት፣ እንደ ሀገር የሀገር ንብረት ናት።
ስለዚህ የጋራ ንብረታችን ናቸው። እነዚህ እንደ አይን ብሌናችን የምንጠብቃቸው በዓላቶች ናቸው ማለት ነው። ስለዚህ ለዚህ የሚመጥን አሰላለፍ መሰለፍ እንዳለብን እንደ ወጣት ይሰማናል ማለት ነው።
የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከየትኛውም የኢትዮጵያ ድል ጀርባ የወጣቶች አሻራ መኖሩን ጠቅሰዋል። በንግግራቸው
ኢትዮጵያ በዘመናት ውስጥ ያለ ወጣቶቿ ተሳትፎና ተጠቃሚነት ፈተናዎችን አልተሻገረችም። ዛሬም ያሰነቀችውን ራዕይ ተግባራዊ ለማድረግ የወጣቶች ተሳትፎና የትውልድ ግንባታ እጅግ በጣም ወሳኝ እንደሆነ ስትራቴጂ ቀርጻ እየሰራች ነው ያለችው።
የአደባባይ በዓላት በሰላም እንዳይከበሩ የኢትዮጵያ መረጋጋት የማይፈልጉ አሸባሪዎች ውጥናቸው እንዲከሽፍ ሚናችሁ ትልቅ ነው ብሏል ለወጣቶቹ ከንቲባ አዳነች።
እንደዚህ አይነት ሀገራዊ ትልልቅ በዓሎችና ኢትዮጵያ በዓለም ደረጃ ያስከበሩና ያሳወቁ በዓላቶች ሲመጡ ለእኩይ ተግባራቸው መጠቀም ነው። በዛ ኢትዮጵያ ሰላም አይደለችም ብቻ ሳይሆን የማይከባበር የተከፋፈለ ሕዝብ የሚል መልእክት ማስተላለፍ ነው። ይህንን ነቅተንበት ከቆምን፣ በምን መንገድ እንደሚመጡብን እንዴት እንደሚመጡብን ከቆምን የውክልና ጦርነታቸውን እናሸንፋለን።
የአዲስ አበባ ከተማ ብልጽግና ጽሕፈት ቤት ኃላፊ አቶ መለስ አለሙ የሴረኞችን ውጥን ከንቱ እንዲሆን ሁሉም የበኩሉን ሊወጣ ይገባል ብለዋል።
በየትኛውም መንገድ በየትኛውም ስልት ይምጡ፣ ግን በአንድም በሌላ መንገድ እነዚህ ኃይሎች ሲመጡ ይዘው የሚመጡት አጀንዳ፣ ይዘው የሚመጡት ፕሮፓጋንዳ፣ ይዘው የሚመጡት ተልዕኮ እኛ ለይተን አውቀን ምላሽ የምንሰጥ ትውልድ መሆን አለብን።
የአዲስ አበባ ከተማ አስተዳደር የወጣቶችን ተጠቃሚነት ለማረጋገጥ ከያዛቸው አቅጣጫዎች አንዱ የሆነው የስራ ዕድል ፈጠራ በግብ ከተቀመጡ 400 ሺህ የስራ ዕድል ፈጠራ 80% የሚሆነው መሳካቱን በዚሁ መድረክ ተገልጿል። ከወጣቶች ጋር ተቀራርቦ የመስራት ሂደቱም ተጠናክሮ እንደሚቀጥልም እንዲሁ።
Never experienced anything like this anywhere else in the world.
ስጠብቀው ይሄንን እምነት፣ ይሄንን ባህል፣ ይሄንን ስርዓት ስጠብቀው ሌላ ሰው ማየት ጀመር።
ሰላም ሰላም
ሰላም ሰላም እምይእዜሰ ይኩን ሰላም፣ እምይእዜሰ ይኩን ሰላም።
Everybody should come and visit the country.
That makes Ethiopia unique.
የሀዲያ ብሔር የዘመን መለወጫ ዋዜማ በባህላዊ መንገድ በተዘጋጁ የሀዲያ ብሔር የዘመን መለወጫ ስነ ስርዓቶች ተከብሯል። ያሆዴ የሀዲያ ዘመን መለወጫ የብሔረሰቡ ዋነኛ በዓል በመሆኑ በየዓመቱ በጉጉት የሚከበር በዓልም ነው። ይህን የዘመን መለወጫ በዓል የቱሪዝም መዳረሻ ለማድረግ ሰፊ ስራዎች እየተሰሩም ነው። በዋዜማ ዝግጅቱም ኤግዚቢሽን፣ የፓናል ውይይት እንደዚሁም የብሔረሰቡ የባህል ምግብ የሆነውን የአተካና ምሽትም ተካሂዷል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ጌቱ ላቀው በቀጥታ መስመራችን ላይ ይገኛል። ጌቱ እንደምን አመሸ? በዚህ በዋዜማ ስነ ስርዓት ላይ በዋናው የነገው በዓል ላይ ያሉት ሁነቶችና ዝግጅቶች ምን ይመስላሉ? በዋዜማው ላይ ያሉ ስነ ስርዓቶችንም ጠቅለል አድርገህ ልታጫውተን ትችላለህ።
አመሰግናለሁ ተመስገን። እንግዲህ በዛሬው ውሏችን እዚህ ሆሳዕና የሀዲያ የዘመን መለወጫ ያሆዴ የሚከበርበት አሁንም የምንገኘው እዚሁ ቦታ ላይ ነው። የሚከበርበት ቦታ ላይ እንግዲህ ዛሬ ቀን በርከት ያሉ ስነ ስርዓቶች ሲካሄዱ ቆይተዋል። የሀዲያን ብሔረሰብ ወግና ትውፊት ባህል የሚያሳዩ ክንውኖች ናቸው ሲካሄዱ የነበሩት። እንግዲህ በዛሬው ውሎ ላይ እንዲሁም ደግሞ ነገ በዋናነት የዘመን መለወጫው ያሆዴ የሚከበርበት ትልቁ በዓል ነውና እነዚህን ጉዳዮች ደግሞ በተመለከተ አጠገቤ አንድ እንግዳ ጋብዣለሁ። የዚህ የያሆዴ በዓል አስተባባሪ የሆኑት አቶ ሳሙኤል ሽጉጤ ናቸው። ከእሳቸው ጋር አጭር ቆይታ ማደርግ ነው የሚሆነው። አቶ ሳሙኤል ለጊዜው በጣም አመሰግናለሁኝ። ዛሬ በርከት ያሉ ፕሮግራሞች ሲካሄዱ እንደነበር አይቻለሁኝና ነገ ምን ይጠበቃል? ዛሬስ ምን ምን ነገሮች ተከናወኑ የሚሉትን ይንገሩን።
መልካም። ያው በዛሬው ዕለት በከተማው ላይ ዞራችሁ እንዳያችሁ ዓመቱን ሙሉ ሲጠበቅ የነበረው የሀዲያ ብሔር የዘመን መለወጫ በዓል የሆነው የያሆዴን ዋዜማ ላይ ስለምንገኝ ከተማውን በማስዋብ በሀዲያ አልባሳት በሰሬዋና አዳራሾችን፣ ሆቴሎችን፣ መንገዶችን እያስዋቡ የተገኙበት ነው። ከዚህ ውጪ በሀዲያ ባህል አዳራሽ አካባቢ ላይ በዋቸሞ ዩኒቨርሲቲ የተዘጋጀ የያሆዴን በተመለከተ የተዘጋጀው ስነ ጽሁፍ ቀርቦ ውይይት ተደርጓል። የባህል እድገትን የቋንቋን እድገት የሚያሳየው የሀዲያ ቴሌቪዥን ከኦቢኤን ቴሌቪዥን ላይ የአንድ ሰዓት ስርጭት የነበረውን አሁን የ24 ሰዓት ስርጭት በራሱ በሳተላይት ገብቶ ማስተላለፍ የጀመረበትን ቀን ምረቃ የተደረገበት ነው የነበረው። አሁን ይህንን ስርጭት በምናስተላልፍበት ጊዜ ደግሞ የአተካና ምሽት ተብሎ ነው የሚታወቀውና ለዚህ ጥሪ የተደረገላቸው በርካታ ሚኒስትሮች፣ የተለያዩ ክልል ርዕሰ መስተዳድሮች፣ የአገር ሽማግሌዎች፣ የሃይማኖት አባቶች በያሆዴ ጭፈራ አቀባበል ተደርጎ የአተካና እየተበላ ያለበት ሰዓት ላይ ነው ያለ ነው። በነገው ዕለት በዋናው የሀዲያ ብሔር የዘመን መለወጫ በዓል በያሆዴ በዓል አከባበር ላይ ከጠዋቱ ከማለዳ ጀምሮ ከተለያዩ ወረዳዎች ከ20ውም የሀዲያ መዋቅር 13 የገጠር ወረዳዎችና ከ7 የከተማ አስተዳደሮች እንዲሁም ከአጎራባች ዞኖችና ክልሎች ጥሪ የተደረገላቸው እንግዶች ከአንድ ሰዓት ጀምሮ ባህላዊ ጭፈራዎችን እየጨፈሩ ወደዚህ የሀዲያ ብሔር የዘመን መለወጫ በዓል ወደሚከበርበት ወደ ሀዲይ ነፈራ ነው የሚመጡትና ከዛ በኋላ ዋናው ስርዓት የሚጀመረው በሀዲያ የሀገር ሽማግሌዎች ምረቃ የሚጀመር ነው ቢሆን እንኳን አደረስከን ከጨለማ ወራት ወደ ብርሃን መስከረም ወር እንኳን አደረስከን እያሉ ሽማግሌዎች ምረቃ ያቀርባሉ። የጋብማ ስነ ስርዓት ተብሎ አለ። የሳቴ ጊሪማ ተብሎ አለ። ወጣቶች ኦሌ ኦሌና ያሆዴ ያሆዴ ጭፈራ ያደርጋሉ። ሚስ ሀዲያ የሀዲያ ቆንጆ የምትመረጥበትና በርካታ ባህላዊና የባህላዊ ትውፊትን የሚያሳዩ ስርዓቶች የሚካሄድበት ነው የሚሆነው። ከዚሁ ጋር በተያያዘ በዚሁ ሰዓት የዋቸሞ ዩኒቨርሲቲ ያዘጋጃቸው ዝግጅቶች አሉ። በዚህ ምሽት ላይ ውይይት የሚደረግበት ነው የሚሆነው።
አቶ ሳሙኤል እጅግ አድርጌ አመሰግናለሁኝ። እንግዲህ በዛሬው ምሽት አሁን የምንገኝበት ቦታ ሀዲ ነፈራ ተብሎ በሚታወቀው ሜዳም አካባቢ ላይ ነው እንግዲህ ነገ በዓሉ ይከበራል ተብሎ የሚጠበቀው። ይህ እንግዲህ የሀዲያ አንድ አባወራ መስኩ ወይም ቤቱ ምን ይመስላል የሚለውን መሰረት ተደርጎ የተዘጋጀ በጣም የሚያምር ቦታ ነው። ይህ ቦታ እንግዲህ በሀዲያ ብሔረሰብ ዘንድ የአባወራ መስክ ምን አይነት ልምላሜ እንዳለው፣ የቤት አሰራሩን፣ የአጠቃላይ ስፋቱን የተመለከቱ ጉዳዮችን በባህላዊው መንገድ የነበረውን ባህላዊ ወግና ስርዓቱን ሳይለቅ በዘመናዊ መንገድ የተገነባ አካባቢ ላይ ነው ያለነው። ነገ እንግዲህ በርካታ ስነ ስርዓቶች የሚካሄዱት እዚህ ቦታ ላይ ነው ማለት ነው። የሀዲያ ቴሌቪዥን ምርቃትም ዛሬ ሲካሄድ በዋናነት የቱሪዝም ሀብቱን ለማሳደግ የሀዲያን ባህል ወግና እሴቶችንም ለሌሎች ኢትዮጵያውያን ለማስተላለፍ በሚል እሳቤ እንደተመሰረተ ጠቅሰውልናል። ነገ እንግዲህ ከማለዳው ከጠዋቱ 4:30 ከ5 ሰዓት ጀምሮ በሚኖረን የቀጥታ ስርጭት ዋናውን ጉዳይ ወደ እናንተ የምናደርስ ነው የሚሆነው። ለአሁኑ ያለ መረጃ ይህን ይመስላል። መልካም ምሽት።
አመሰግናለሁ ጌቱ። እንግዲህ ኢትዮጵያ በሚዳሰሱና በማይዳሰሱ የቱሪዝም ሀብቶች የምትታወቅ ሀገር ናት። የሚዳሰሱና የማይዳሰሱ የቱሪዝም ሀብቶችን በማልማትና በመጠበቅ እንደዚሁም በአግባቡ በማስተዋወቅ ደግሞ ሀገራዊ ፋይዳቸው እንዲጎለብት ሊሰራ እንደሚገባ ነው የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ የገለጹት። አምባሳደሯ ይህን የገለጹት 35ኛው የዓለም የቱሪዝም ቀን በሀገር አቀፍ ደረጃ በአውሳ ከተማ ሲከበር ነው። ጀማል አህመድ ነው የተከታተለው።
35ኛው የዓለም የቱሪዝም ቀን በሀገር አቀፍ ደረጃ በቤንሻንጉል ጉሙዝ ክልል አስተናጋጅነት በአሶሳ ከተማ ተከብሯል። አዲስ እሳቤ ለቱሪዝም በሚል መሪ ቃል በተከበረው የቱሪዝም ቀን ላይ የተገኙት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ ኢትዮጵያ ያሏትን የቱሪዝም አማራጮች በማልማት፣ በመጠበቅና በአግባቡ በመጠቀም ሀገራዊ ፋይዳቸው እንዲጎለብት መስራት ይገባል ብለዋል።
ኢትዮጵያ ሰፋፊና አይነተ ብዙ የቱሪዝም ሀብቶችና የቱሪስት መስህቦች ያላት ሀገር ናት። ታይተውና ተዳሰው የማይጠገቡ የሰው ልጅ ቅድመ ታሪክ አሻራዎች፣ እድሜ ጠገብ ታሪካዊ ሀብቶች፣ ብርቅዬ የሚዳሰሱና የማይዳሰሱ ባህላዊ ቅርሶች፣ ድንቃድንቅ የተፈጥሮ ሀብቶች ባለቤት ናት። እንደ ሀገር የምናገኘው የውጭ ምንዛሪና ገቢ መጠን እንዲጎለብት ተንሰራፍቶ የሚታየውን የስራ አጥነት ችግር እንዲቀንስና በዓለም አቀፍ ደረጃ መልካም ገጽታችንን እንዲገነባ ማስቻል እጅግ ወሳኝና ለነገ የማይባል ቁልፍ ተግባራችን ሊሆን ይገባል።
በዓሉ በታላቁ የኢትዮጵያ ህዳሴ ግድብ መገኛ በቤንሻንጉል ጉሙዝ ክልል መከበሩ ልዩ ያደርገዋል ሲሉም ሚኒስትሯ ገልጸዋል።
የበዓሉ መከበር ማህበረሰቡ ስለ ቱሪዝም ያለው ግንዛቤ እንዲያድግ፣ በክልሉ የሚገኙ እምቅ የቱሪዝም ሀብቶች እንዲተዋወቁ፣ እንዲሁም ተገንብቶ በመጠናቀቅ ላይ ያለውና ለቱሪዝም ከፍተኛ አስተዋጽኦ ያለው የህዳሴ ግድባችን ትኩረት እንዲያገኝ፣ የኢንቨስትመንት እድሎቹም በዚሁ ረገድ ጎልተው እንዲታዩ ለማገዝ እንዲሁም ግንዛቤ ለመፍጠር ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን በክልሉ የሚገኙ የቱሪዝም መዳረሻዎች በአግባቡ ከተሰራባቸው ለሀገሪቱ ከፍተኛ ኢኮኖሚያዊ ጠቀሜታ ይኖራቸዋል ብለዋል።
ታላቁ ህዳሴ ግድብም ጨምሮ የሼህ ሆጀሌ አልሐሰንን የችሎት አዳራሽና የመካነ መቃብር ስፍራ፣ የያመሰራ መስጊድ፣ የደጃዝማች መሐመድ ባንጃው ቤተ መንግስት፣ የቢጅምስ ፓርክ፣ የሻንጋ ፏፏቴ፣ የክልሉ ብሔረሰቦች ቱባ ባህል እሴቶችና መሰል የቱሪስት መስህቦች በአግባቡ ማልማትና ማስተዋወቅ ከተቻለ በቱሪዝም ዘርፍ ብዙ ማትረፍ እንደሚቻል የሚያረጋግጡ ናቸው።
የቤንሻንጉል ጉሙዝ ክልል ባህልና ቱሪዝም ቢሮ ኃላፊ ወይዘሪት ምስኬ አብደላ በክልሉ የሚገኙ የሚዳሰሱና የማይዳሰሱ የቱሪዝም አማራጮችን የማልማት ስራ እየተከናወነ መሆኑን ተናግረዋል። ለ35ኛ ጊዜ በተከበረው ሀገር አቀፍ የቱሪዝም ቀን የፌዴራልና የተለያዩ ክልሎች ከፍተኛ የስራ ኃላፊዎችና የኪነ ጥበብ ባለሙያዎች ተገኝተዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ጤና ይስጥልን፣ እንደምን አላችሁ?
ሰላም ትባላለች።
በአፍሪካ እንደ ተቋም የመጀመሪያው ተቋም ነው።
የ breast radiologist የምንላቸው ከ10 አይበልጡም።
በጤናው ዘርፍ ትልቅ ስራዎችን ሰርቷል።
ደህና ናችሁ? እንዴት ናችሁ?
ይሄ system እኔ በአማርኛ ሳወራ አማርኛውን ወደ ሶማልኛ
Hello Google።
ቤቴ ቁጭ ብለህ በሞባይል ብቻ በመጠቀም አገልግሎቶችን እንድታገኝ የሚያስችል።
በ smart city ግንባታ እንዲህ ያሉ ካሜራዎችም
ከፊት አመሳስሎ የመለየትና ታርጋን ከታርጋ አመሳስሎ የመለየት functionality የሚጠቀሙ ሲሆኑ
Artificial intelligence ሁሉም ጋር መጠቀም መቻል አለበት።
ቅንጦት አይደለም።
በችግር ፈቺ ስራዎች ላይ ተሰማርቶ ፍሬ እያፈራ ያለ።
ኢትዮጵያ በዚህ ደረጃ ላይ ደርሳ ከማየት በላይ
ዝም ነው የሚባለው።
በአጠቃላይ ለሁሉም ነገር ያው እጄን ባፌ ጭኛለሁ።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
በመጨረሻም የውጭ ዜና። በሶማሊያ ብሔራዊ ጦር 75 የአልሸባብ አሸባሪ ታጣቂ